በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለነቢየ እግዚአብሔር ኤርምያስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ኤርምያስ ነቢይ። ታላቁ ነቢይ ቅዱስ ኤርምያስ ከአበይት ነቢያት አንዱ ሲሆን ቅድመ ልደተ ክርስቶስ 600 አካባቢ የነበረ ነቢይ ነው። አባቱ ኬልቅዮ ይባላል። ከካህናተ እስራኤል አንዱ ነበር። እግዚአብሔር ኤርምያስን የጠራው ገና በሕፃንነቱ ነበር። ከእናትህ ማኅፀን ሳትወጣ መርጬሃለሁ፣ ቀድሼሃለሁ ሲልም በገሃድ መስክሮለታል። ኤርምያስ ምዕራፍ 1 ከቁጥር 5። ከቅዱሳን ነቢያት እንደ ኤርምያስ የተሰቃየና ያለቀሰ የለም። ከ70 ዘመናት በላይ ስለ ወገኖቹ አልቅሷል። ሊቃውንት ነቢየ ብካይ፣ ባለ እንባው ነቢይ ይሉታል። ዘመኑ ዘመነ ኃጢአት ወይም ዘመነ አጽባ ነበረ። እስራኤላውያን ከመሪዎቻቸው ከነ ሴዴቅያስ ጋር በክፋት ተባብረውም ነበርና ኤርምያስን አልሰሙትም። ይልቁኑ ክፉ ቦታ ውስጥ አስረው አሰቃዩት። እግዚአብሔር ግን በኢትዮጵያዊው አቤሜሌክ አማካኝነት ከመከራው አዳነው። የተሰበከላቸውን የንስሐ ጥሪ አልሰሙምና ስልምናሶር የሚባል የአሕዛብ ንጉሥ መጥቶ 10ሩን ነገድ ማርኮ 10ሩን ነነዌ አወረዳቸው። በኋላ ደግሞ በኃይለኝነቱ የሚታወቀው የባቢሎን ንጉሥ ይማርካቸው ዘንድ ወደ ሁለቱ ነገድ ኢየሩሳሌም ደረሰ። ኤርምያስ ወደ ከተማዋ ዳር ወጥቶ ስለ ኢየሩሳሌምና ስለ እግዚአብሔር ቤተ መቅደስ አለቀሰ። ከቤተ መቅደስ ንዋያት እኩሉን ለምድር አደራ ሰጣትና ሸሸገችው። ነቢዩ የተናገረው አይቀርምና ንጉሥ ናቡከደነጾር እኩሉን ገድሎ እኩሉን ማርኮ ኢየሩሳሌምን አቃጥሎ የአሕዛብ መዘባበቻ አድርጎ ባቢሎን አወረዳቸው። ቅዱስ ኤርምያስ ግን ትሩፉን ወይም ከመከራው የተረፉትን ይዘውት ወደ ግብፅ ወረዱ እንጂ አልተማረከም። በዚያም ታምራትን አድርጎ አራዊትን አጥፍቶላቸዋል። ትንሽ ቆይቶ ግን እውነተኛ አባት ነቢይ መምህርም ነውና ወደ ሕዝቡ ወደ ባቢሎን ወረደ። በዚያም ትንቢትን እየተናገረ ሕዝቡን ከ70 ዓመታት በኋላ ወደ ሀገራቸው እንደሚመለሱ እያስተማራቸው በባቢሎን ቆይቷል። ያለ በደሉም በመከራቸው ተካፋይ ሆኗል። 70ው ዘመን ሲፈጸም እግዚአብሔር እንደ ቃል ኪዳኑ በኤርምያስ መሪነት እስራኤል ወደ ኢየሩሳሌም ተመለሱ። አሁንም ግን ክፋታቸውን ይተው ዘንድ ፈቃደኞች አልነበሩምና ኤርምያስ ገሰጻቸው። በዚህ ተበሳጭተው ሊወግሩት ሲሉ ጸጋ በዝቶለት ምስጢሩንም ሰፍቶለት ስለ ነገረ ሥጋዌ ወይም ስለ ክርስቶስ የማዳን ሥራ አሞልቶና አጉልቶ ትንቢት ተናገረ። አንዴ ልቦናቸው ታውሮ ኤርምያስ ነው ብለው ድንጋዩን በድንጋይ ሲወግሩት ውለዋል። ዘግይቶ ግን ኤርምያስ ራሱን ገለጠላቸው። ስለ እነርሱ ሲል ከ70 ዘመን ያለቀሰውንና ምትክ የሌለውን አባታቸውን ወግረው ገድለውታል። ታላቁ ነቢይ ቅዱስ ኤርምያስ 52 ምዕራፎች ያሉት ሐረገ ትንቢት ተናግሯል ወይም ጽፏል። ዜና ሕይወቱ ከራሱ የትንቢት መጽሐፍት በተጨማሪ በተረፈ ኤርምያስ በመጽሐፈ ባሮክ፣ በገድለ ኤርምያስና በዜና ብፁዓን በመጽሐፈ ስንክሳርም ተጽፏል። በዚህች ዕለት ንጉሡ ሴዴቅያስ ቅዱስ ኤርምያስን አስሮት እያለ ኢትዮጵያዊ ቅዱስ ባኮስ ያስፈታበት ወይም ከግርግር ያወጣበት ይታሰባል። ቸር እግዚአብሔር በኤርምያስ ምልጃ ሀገራችንን ከጥፋት ሕዝቦቿን ከስደትና ከመቅሰፍት ይሰውርልን፣ አሜን። ሚያዝያ 22 ቀን ይቅርታ፣ ሚያዝያ 12 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 አቡነ ሳሙኤል ዘቆይጻ ኢትዮጵያዊ፣ 2 ቅዱስ ኤርምያስ ነቢይ፣ 3 ቅዱስ አቤሜሌክ ኢትዮጵያዊ፣ 4 ቅዱስ ባሮክ፣ 5 ቅዱስ እለእስክንድሮስ ዘኢየሩሳሌም። ወርኃዊ በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ 2 ቅዱስ ማቴዎስ ሐዋርያ፣ 3 ቅዱስ ዮሐንስ አፈወርቅ፣ 4 ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ 5 ቅዱስ ክርስቶስ ሰምራ፣ 6 አቡነ ሳሙኤል ዘዋልድባ፣ 7 ቅዱስ ዲሜጥሮስ። ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም። የማቴዎስ ወንጌል ምዕራፍ 23 ከቁጥር 37 እስከ